ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃለ ስፖርት ዩቲዩብ ቻናላችን ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ መረጃዎች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። በዚያውም ጥንቅራችን የተወሰኑ ሀገራዊ ጉዳዮችን እናነሳለን። በባህር ማዶ የመረጃ ክፍለ ጊዜያችን ሰዓታት ብቻ የቀሩትን የክረምት የዝውውር መስኮት ሊጠናቀቅ ነውና ተጨማሪ መረጃዎች እናነሳለን። ለየት ያሉ መረጃዎችን ይዘናል። በተለይም ተጠናቀዋል ተብሎ ተዘግበው የነበሩ ዝውውሮች በሰዓታት ውስጥ መሰረዛቸውን ያረጋገጥንበት ነበረ። በርከት ያሉ መርሃ ግብሮች ትላንት ተደረጉም። ሊጎችም ዛሬም ቀጥለው ይካሄዳሉ። ከዚህ ጋር በተያያዘ በክለቦች ዕለታዊ የቡድን ዜናና ከጨዋታዎቹ ጋር አያይዘን ተጨማሪ መረጃዎችን በየስቴዲየሞቹ ለእናንተ ውድ አድማጮቻችን እናደርሳለን። በርከት ያሉ ስፖርታዊ ጥንቅሮች ዛሬም ተካተዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችንም በርከት ያሉ ዝውውሮች ተጠናቀው ተመልክተናል። እናነሳቸዋለን ሁሉንም ዝውውሮች ውድ ቤተሰቦቻችን። ከዛ ውጪም በፕሪሚየር ሊጉ ትልልቆቹ ክለቦች በዝውውር መስኮቱ የነቃ ተሳትፎን እያደረጉ ይገኛሉ። ተጨማሪ መረጃ በማንቸስተር ሲቲ ዕለታዊ የቡድን ዜናና የዝውውር መረጃ እናነሳለን። የሲቲም ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። በሊቨርፑል በኩል በክረምት የዝውውር መስኮት ተጫዋቾችን የማስፈረም ሂደት ተጠናክሮ ይቀጥላል ተብሏል በቀሩት ሰዓታት ውስጥ። ከዛ ውጪ አንድ አዲስ ሹመት ሊቨርፑል ቤት ሰምተናል። ጋዜጣዊ መግለጫዎች ተሰጥተዋል። በስሎትም በሳላም የተነሱ ነጥቦች አሉ። ለሊቨርፑል ደጋፊዎች ተጨማሪ መረጃ እናነሳለን። ከዛ ውጪም ሪያን ግራቨንበርክ እና የእሁዱን ጨዋታ አያይዘን ሰፋ ያለ ጥንቅር ይዘናል። በአርሰናል እና በሊቨርፑል መካከል የሚደረገውን ጨዋታ ማለት ነው። ከዛም ውጪ ሊቨርፑል በተጫዋች ለመሸጥ ከስምምነት ደርሷል። ተጨማሪ መረጃዎችን በአምናዎቹ ወይም በተጠናቀቀው ውድድር ዓመት ሻምፒዮኖቹ ሊቨርፑልን ቤት ይዘናል። አርሰናል ተጫዋች አስፈርመዋል፣ እናነሳዋለን። የአንድሪያ ቤርታ ስራ አሁን በበርካቶች ዘንድ መደነቅ ጀምሯል። ስምንተኛውን ፈራሚ እናነሳለን። ከዛ በተጨማሪ የአርሰናል የመከላከል ጥራት እንዴት እየጨመረም እንዳለ እናየዋለን። ከዛ ውጪ አርሰናል እና ያለፉት 16 ዓመታትን በተለየ መንገድ ማንሳት ወደናል። ተጨማሪ መረጃዎችን ከቡድን ዜና ጋር አያይዘን እናነሳለን። በማንቸስተር ዩናይትድ የመረጃ ሰዓታችን የሩበን አሞሪም ተጨማሪ ጋዜጣዊ መግለጫ እጃችን ላይ ደርሷል። እንድቆይ የሚያሳምነኝ ሰው አልፈልግም ብሏል። እሳቸው ዩናይትድ ተጫዋች ለመሸጥ ተስማማ ተባለ። 30 ደቂቃው ዝውውሩ ውድቅ ተደርጓል። አነጋጋሪውን ዝውውር እናነሳለን። ስምምነትን በእርግጥ የተደረሰባቸው አሉ። ኮቢ ሜኖ ላይ ተጨማሪ መረጃ አግኝተናል። አዲሱ ግብ ጠባቂ ከጣሊያን ከዩናይትድ ተጫዋች ለማስፈረም የሚደረገውን ጥረት ጨምሮ ተጨማሪ መረጃዎችን ለዩናይትድ ደጋፊዎችም ይዘናል። ቼልሲም ተጫዋች በማስፈረም ሂደቱ ላይ ራሱን እንግዲህ አጠናክሮ ቀጥሏል። እንዲሁም የእህት ክለቡ አንድ ተጫዋች ለመውሰድ ጥረት እያደረገ ነው ተብሏል። ለቼልሲ ጥሩ አጋጣሚ ሊሆን ይችላል። ከዛ በተጨማሪ ቼልሲ ቢሊየን ገንዘብ ፈሰስ እያደረገ ነው ብሎ ቼልሲን የወቀሱም ሰው አሉ። በቼልሲ በኩል ተጨማሪ መረጃዎችን ለማንሳት ወደናል። በቡድን ዜናም ለቼልሲዎች መረጃዎችን ይዘናል። እንደ አጠቃላይ እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች በርከት ያሉ ስፖርታዊ ጥንቅሮችን ታደምጣላችሁ። Like፣ subscribe፣ share ማድረግ እንዳይረሳም። በሀሳብ መስጫ ሳጥናችን ላይ ክለቦቻችሁ ዛሬ ጨዋታ የሚያደርጉ ከሆነ ግምቶቻችሁን አድርሱን። እንደዚሁም በዝውውር መስኮቱ በቀሩት ቀናቶች ላይ ወይም በቀሩት ሰዓታት ላይ ሊፈጸሙ ይገባል የምትሏቸውን ዝውውሮች በየክለቦቻችሁ ልታደርሱን ትችላላችሁ። ከቃል ስፖርት ቃል ነኝ። መልካም ቆይታ። የሀገር ቤት መረጃ ስለያዝን በአድማጮቻችንም የመጣ ጥያቄ ስለነበረ በተለይም ከአዲስ አበባ ስቴዲየም ጋር በተያያዘ በርካታ ጥያቄዎች ሲደርሱን ነበረ። የአዲስ አበባ ስቴዲየም በሚቀጥለው ዓመት የኢትዮጵያ ፕሪሚየር ሊግ እግር ኳስ ውድድርን በደጋፊ ታጅቦ እንዲያስተናግድ የማድረግ ስራዎች እየተሰሩ መሆኑ ተዘግቧል። በአስተዳደሩም በኩል ይፋ የተደረገው መረጃ ያንን ነው የሚያመለክተው። የስፖርት ኮሚሽን፣ የጸጥታ ኃይል አዛዦች በተገኙበት ሰፊ ውይይትም መደረጉ ተረጋግጧል። በመስተዳደሩም በኩል ታሪካዊ አዲስ አበባ ስቴዲየም እንደ ቀድሞ ድምቀቱ በደጋፊዎች ታጅቦ ውድድሩ ይደረጋል የሚለው መረጃ እንግዲህ በቀጣይ ቀናትም ይረጋገጣል ተብሎ ይጠበቃል። በእርግጥ ክለቦች ስቴዲየም እንዲያስመዘግቡ ተብሎ ነበረ በተጠናቀቀ ውድድር ዓመት። እናም የአዲስ አበባ ተወካዮች ክለቦች እስካሁን ያስመዘገቡት ስቴዲየም ራሱ አዲስ አበባን ይሁን ወይንስ ለአዲስ አበባ ቅርብ የሆኑትን ስቴዲየሞች ይሁን 100% የተረጋገጠ ነገር ባይኖርም ነገር ግን መስተዳደሩ በቀጣይ አዲስ አበባ ስቴዲየም ጨዋታ ሊደረግ እንደሚችል ፍንጭ ሰጥቷል። ይበል የሚያሰኝ ነው። ምናልባት ከረጅም ጊዜ በኋላ በተለይም የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች ክለቦቻቸውን በአዲስ አበባ ስቴዲየም ሊከታተሉ የሚችሉበት አጋጣሚ እንዳለ ግን በስፋት እየተረጋገጠ ይገኛል። ይህንን መረጃ በተመለከተ ተጨማሪ መረጃዎችን ከታማኝ የዜና ምንጮች ስናገኝ የምናረጋግጠውም ይሆናል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን፣ ሊጎች ተመልሰዋል። የጣሊያን ሴሬ አንደኛው ነው። በጣሊያን ሴሪ የሁለተኛ ሳምንት መርሃ ግብር ኤሲ ሚላን ከሊቼ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ድል አድርገዋል። ኤሲ ሚላንን የማሸነፊያ ግቦች ሎፍተስ ቼክ 66ኛው እንዲሁም ክርስቲያን ፑሊሲች ወደ 88ኛው ደቂቃ ላይ አስቆጥረዋል። የመጀመሪያ የሊግ ጨዋታው የተሸነፈው ኤሲ ሚላን የውድድር ዓመቱን የመጀመሪያ ድሉን አሳክቷል። ኤሲ ሚላን በቀጣይ ከቦሎኛ ጋር የሶስተኛ ሳምንት መርሃ ግብሩ እንደዚሁ የሚያደርግ ይሆናል። በጨዋታው ላይ አዲስ ፈራሚው ሉካ ሞድሪች assist በማድረግ የጣሊያን ሴሪኤ ጨዋታውን እንግዲህ በ assist ም እንደዚሁ መጀመር ችሏል። ትላንትና በኤሲ ሚላን በኩል አብዛኛው ጥሩ ነገርም የታየበት ቀን ነበር። ሌላኛው ክሬሞኔሴ ከሳሱሎ ያደረጉት ጨዋታ ነበረም። ባለሜዳው ክሬሞኔሴ 3-2 በሆነ ውጤት ጨዋታውን ድል ማድረግ ችሏል። ለአሸናፊዎቹ ግቦቹን ታርሲኖ ቫስኬዝ እና እንደዚሁም ዲላካህ በፍጹም ቅጣት ምት ማስቆጠር ሲችሉ ለተሸናፊው ቡድን ሳሱሎ ሁለቱን ግቦች ፒናሜንቲ እና እንደዚሁም ባርዲ በፍጹም ቅጣት ምት ማስቆጠር ችሏል። ስለሆነም ባለሜዳው ክሬሞኔሴ ሳሱሎን 3-2 በሆነ ውጤት በጣሊያን ሴሪ ድል አድርጓል። የጣሊያን ሴሪ መርሃ ግብሮች ዛሬም ቀጥለው የሚካሄዱ ይሆናል። አራት ጨዋታዎች እናያለን። ፓርማ ከአታላንታ፣ ቦሎኛ ከኮሞ የሴስክ ፋብሬጋስ ቡድን ማለት ነው፣ ፔዥያ ከሮማ እንደዚሁም ናፖሊ ከካግላሪ ይጫወታሉ። የናፖሊና የካግላሪ ጨዋታ ከምሽቱ 3 ሰዓት ከ45 ጀምሮ እንደዚሁ የሚደረግ መርሃ ግብር ነው። በጀርመን ቡንደስሊጋ አንድ መርሃ ግብር ተመልክተናል። በሴንት ፓውሊና በሃምቡርግ መካከል የነበረ ጨዋታ ነው። ጨዋታው በእንግዳው ቡድን 2-0 አሸናፊነት ተጠናቋል። የእንግዳውን ቡድን ሴንት ፓውሊን ሁለት የማሸነፊያ ግቦች ዲዚጋል እና እንደዚሁም ደግሞ ሆንታንጄል ማስቆጠር ችለዋል። በሃምቡርግ በኩል ግብ ሳይሆን ያለው ኩችሊስፊል በቀይ ካርድ በሁለተኛ ቢጫ ካርድ ከሜዳ ተሰናብቷል። ስለሆነም የሜዳው ባለሜዳው ቡድን ሃምቡርግ በተሸናፊነት የደመደመው ጨዋታ ነበረ። የጀርመን ቡንደስሊጋ ዛሬ መርሃ ግብሮች ቀጥለው ይካሄዳሉ። ሆፈንሄም ከአይንትራክት ፍራንክፈርት፣ ስቱትጋርት ከቦሩሲያ ሞንቹግላድባ፣ ወርደር ብሬመን ከባየርን ሌቨርኩሰን፣ አርቤ ሌፕዚግ ከሃይደንሃይም እንደዚሁ ምሽት 1 ሰዓት ከ30 ኦግስቡርግ ከባየር ሙኒክ ጨዋታቸውን ያደርጋሉ። በዚህም ጨዋታ ላይ ሃሪ ኬን በትልቁ ይጠበቃሉ። ውድ ቤተሰቦቻችን፣ 100ኛውን ጨዋታ ያደርጋል ተብሎ ይታሰባል። በ99 ጨዋታ ለባየር ሙኒክ 91 ግብ አለው ሃሪ ኬን። ዛሬ ስንት ግብ ያስቆጥራል? አመቱን በሃትሪክ እንደጀመረ ይታወቃል። የስፔን ላሊጋ መርሃ ግብሮች ቀጥለው ሲካሄዱ ነበረ። ሁለት መርሃ ግብሮችን ተመለከትን። በስፔን ላሊጋ አንደኛው ጨዋታ በቫሌንሺያ እና በሄታፌ መካከል የነበረ ጨዋታ ነው። ባለሜዳው ቡድን ቫሌንሺያ ሄታፌን 3-0 በሆነ ውጤት ማሸነፍ ችሏል። ዲያኬቢ 30ኛው፣ እንደዚሁም ዳንጁማ 54ኛው እና ዴሮ 97ኛው ደቂቃ ላይ ሶስቱን የቫሌንሺያ የባለሜዳውን ክለብ አሸናፊነት ግቦች አስቆጥረዋል። ሌላኛው መርሃ ግብር በኤልቼ እና በሌቫንቴ መካከል የነበረው ጨዋታ ነው። እዚህም ጨዋታ ላይ ባለሜዳው ነው ድል የቀናው። ኤልቼ ሌቫንቴ 2-0 አሸንፈዋል። ሚር 56ኛው፣ መንዶዛ 51ኛው ደቂቃ ላይ ግቦቹን ማስቆጠር ችለዋል። የስፔን ላሊጋ መርሃ ግብሮች ዛሬም ቀጥለው ይካሄዳሉ። ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ፣ ሪያል ኦቪድ ከሪያል ሶሴዳድ፣ ዤሮና ከሴቪያ ይጫወታሉ። ምሽት 4 ሰዓት ከ30 ሲል ሪያል ማድሪድ በሳንቲያጎ ቤርናቢዮ ማሎርካን የሚያስተናግድ ይሆናል። የጨዋታ ምሽት 4 ሰዓት ከ30 ጀምሮ ደግሞ የሚደረግ መርሃ ግብር ነው። የፍራንስ ሊግ አንድ መርሃ ግብር እንደዚሁ ተመልክተናል። በፍራንስ ሊጋ አንደኛው መርሃ ግብር የተመለከትነው ሌንስ ከስታደ ብሬስቶስ ያደረጉት ጨዋታ ነበረ። ጨዋታው በሌንስ 3-1 አሸናፊነት ተጠናቋል። በሌንስ በኩል እንግዲህ የማሸነፊያ ግቦችን ቱቭናን፣ ግሉቪጎ እንደዚሁም ደግሞ ቶማስን ማስቆጠር ሲችሉ ማማ ባልዴ ብቸኛዋን የስታደ ብሬስቶስ ግብ አስቆጥሯል። ስለዚህ ባለሜዳው ሌንስ 3-1 በሆነ ውጤት ድል አድርጓል።
የፍራንስ ሊግ መርሃ ግብሮች ዛሬም ቀጥለው ሲካሄዱ ሎሪየንት ከሊል፣ ናንተስ ከኦግዤር ይጫወታሉ። ምሽት 4 ሰዓት ከ5 ደቂቃ ሲል ቱሉስ ከፓሪሰን ዠርሜን የሚያደርጉት ጨዋታ ደግሞ እንደዚሁም በፍራንስ ሊግ ተጠባቂ መርሃ ግብሮች ናቸው። የሳውዲ ፕሮ ሊግም ተመልሷል። በሳውዲ አረቢያ ሊግ የመጀመሪያ ሳምንት መርሃ ግብር ጨዋታቸውን ያደረጉት አልሂላል እና አልሪያድ ነበሩ። አልሂላል በድል ጀምሯል አመቱን። የአልሂላልን የማሸነፊያ ግቦች አልሐራቢና ማልኮም ማስቆጠር ችሏል። አሰልጣኝ ሲሞኔ ኢንዛጊም በድል ነው የጀመሩት ማለት ነው። በዚህ ጨዋታ ላይ እንግዲህ ድንቅ ብቃታቸውን አሳይተዋል። አልኢትፋክ ከአል አህሊ ጋር ጨዋታቸውን አድርገው ነበረ። አል አህሊ ተጋጣሚያቸውን በመርታት 3 ነጥብ እንደዚሁ ያገኙበት መርሃ ግብር ነበረ። በጨዋታው ላይ በአልሂላል በኩል ዳርዊን ኑኔዝ ግብ አስቆጥሮ ነበር። 11ኛው ደቂቃ ላይ ተሽሮበታል። ከዛ ውጭ በጨዋታው 5.8 rating ብቻ ነው ዳርዊን ኑኔዝ የተሰጠው። ምክንያቱ ደግሞ በጨዋታ ላይ ሁለት ያለቀላቸውን ትልልቅ የግብ ዕድሎች ማምከኑን ተከትሎ ነበረ። በሳውዲ አረቢያ ሊግ የመጀመሪያ ሳምንት መርሃ ግብር አልናስር ከአልታውን ጋር ያደረገውን ጨዋታ 5-0 በሆነ ውጤት ድል አድርጓል። ዦ ፌሊክስ ሰባተኛው ደቂቃ ላይ በጨዋታ፣ ሮናልዶ 54ኛው ደቂቃ ላይ በፍጹም ቅጣት ምት፣ 55ኛው ደቂቃ ላይ ኪንግስሊ ኮማን፣ 67ኛው ደቂቃ ላይ ዦ ፌሊክስ፣ 87ኛው ደቂቃ ላይ መልሶ ዦ ፌሊክስ ሃትሪክ ማለት ነው። በፖርቱጋላዊ ተጫዋች ዦ ፌሊክስ በኩል በመጀመሪያ ሊግ ጨዋታው ነው ሃትሪክ መስራት የቻለው። ኪንግስሊ ኮማንም በመጀመሪያ ሊግ ጨዋታው ላይ ግብ ሲያስቆጥር ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በእግር ኳስ ሕይወቱ 940ኛ ግቡን አስቆጥሯል። አልናስር በቀጣይ ከአልኩሉድ ጋር በሳውዲ አረቢያ ፕሮ ሊግ ሁለተኛ ሳምንት መርሃ ግብራቸውን እንደዚሁ የሚያከናውን ይሆናል። ክርስቲያኖ ሮናልዶ 1284 ፕሮፌሽናል ጨዋታዎችን አድርጎ 940 ግቦችን አስቆጥሯል። አሁን ጥያቄው ክርስቲያኖ ሮናልዶ ቀሪ 60 ግቦችን አስቆጥሮ በእግር ኳስ ሕይወት 1000 ግቦች ላይ ደርሷል ወይ፣ ታሪካዊ ተጫዋች ይሆናል የሚለው በትልቁ እየተጠበቀ ይገኛል። 940ኛ ግቡ ላይ ደረሰ። 28ኛ ፍጹም ቅጣት ምቱን ነው ትላንትና ለአልናስር ማስቆጠር የቻለው። ክርስቲያኖ ሮናልዶ በእግር ኳስ ታሪክም ለ24 ዓመታት ግብ ያስቆጠረ ብቸኛውና የመጀመሪያው ተጫዋች በመሆን የራሱን ሪከርድ አሻሽሎታል። ለ24ኛ ዓመት የሮናልዶ እየተጫወተ ይገኛል። በነገራችን ላይ አንድም ተጫዋች ይህንን ማድረግ የቻለ የለም። የመጀመሪያውም ተጫዋች ነው። ሮናልዶ በ16 ዓመት ታሪክ ውስጥ ወደኋላ መለስ ብለንም ብናየው ልክ በዛሬዋ ቀን ለሪያል ማድሪድ ግብ ያስቆጠረበትም ቀን ነበር። በዚህ ታሪካዊ ቀን 940ኛ ግቡ ላይ ደርሷል። በሪያል ማድሪድ እንግዲህ እንዳጠቃላይ 449 ግቦችን በማስቆጠር የክለቡ ከፍተኛ ግብ አስቆጣሪም እንደሆነ ይታወቃል። ሮናልዶ አሁን ጥያቄው 1000 ግብ ይደርሳል ወይ ነው። ፌሊክስ በመጀመሪያ የሳውዲ ፕሮ ሊግ ጨዋታው ሃትሪክ ሰርቷል። ዦዋ ፌሊክስ በመጀመሪያ የሳውዲ ሊግ ጨዋታው ሃትሪክ ሲሰራ ሶስቱም ግቦች የተቆጠሩት ከክፍት ጨዋታ ነበረ። ዦዋ ፌሊክስ ሃትሪክ መስራቱንም ተከትሎም የጨዋታውም ኮከብ ተብሎ እንደዚሁ መመረጥ የቻለበት ነበረም። ድንቅ ምሽትን ማሳለፍ ችሏል። ሶስቱም ግቦች ደግሞ ከጨዋታ እንቅስቃሴ ነበር የተገኙት። እንደ አጠቃላይ ኪንግስሊ ኮማንም እሱም የሊግ መርሃ ግብራቸውን ግብ በማስቆጠር የጀመሩበት ሳምንት ነበር ማለት ይቻላል። እንደ አጠቃላይ ትላንትና በሊግ ደረጃ ሲደረጉ የነበሩ ጨዋታዎች ውጤት ይህን ይመስላል። ሌሎች አጠር አጠር ያሉ ስፖርታዊ ጥንቅሮችን እንከታተል። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። በድጋሜ መልካም ቆይታ ተመኘን። ባየር ሊቨርኩሰን ከሞናኮ እጅግ በጣም አስደናቂውን ተጫዋች ቤን ሲጊርን ለማስፈረም የሚደረገውን ጥረት አጠናክረው ቀጥለዋል። 35 ሚሊዮን ዩሮና እየታየ የሚጨመር ገንዘብን የማቅረብ እቅድ አላቸው ተብሏል። ድርድሩ አልተጠናቀቀም፣ ግን የባየርን ሊቨርኩሰን ፍላጎት አሁንም ጠንከር ብለው ቀጥለዋል። ሌላኛው ጋላታ ሳራይም ጃንሉጂ ዶናሩማን ለማስፈረም ፍላጎት እንዳለው ተነግሯል። በተለይም ዋነኛ እቅዳቸው ከማንቸስተር ሲቲ ኤደርሰን ሞራይስን የማስፈረም ፍላጎት እንደነበረ ይታወቃል። ግን እስከዚህ ሰዓት ድረስ ከስምምነት አልደረሱም። ስለዚህ ጋላታ ሳራዮች ከፓሪሰን ዠርሜን ጃንሉጂ ዶናሩማን ለማምጣት ጥረት እያደረጉ ይገኛሉ።
በነገራችን ላይ ተጫዋቹ ከፓሪሰን ዠርሜን እንደሚለቅ ይታወቃል። የጆሴፕ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲም ተጫዋቹን ለማስፈረም ከክለቡ ጋር ከስምምነት አይድረስ እንጂ ከተጫዋቹ ጋር ችግር እንደሌለ ሲዘገብ ነበር። ግን እስከዚህ ሰዓት የሲቲ የተለየ እንቅስቃሴንም አልተመለከትንም ከዛ በኋላ። ስለዚህ ይህን ዝውውር ለመጥለፍ ጋላታሳራዮች እንቅስቃሴ ጀምረዋል። በቀሩት የመጨረሻዎቹ ሰዓታት ላይ ይህም ዝውውር በትልቁ ይጠበቃል። ሰኞ ምሽት የአውሮፓ የዝውውር መስኮት እንደሚዘጋ ይታወቃል። ያው ትላንት በሰበር ከነገርናቸው መረጃዎች ውስጥ የጆዜ ሞሪኖ ስንብት ነው። ታዲያ መዳረሻቸው የት ይሆናል የሚለው ነው አሁን በትልቁ እየተጠበቀ የሚገኘው። በአውሮፓ መድረክ የማይጫወት፣ በተጨማሪም እንግሊዝ ፕሪሚየር ሊግ ደረጃውም ከግማሽ ማለትም ከ10 በታች የሆነ ማንኛውም ክለብ ለማሰልጠን ዝግጁ ነኝ ብለው ነበረ። ከዚህ ቀደም ያሉት ሀሳብ ነው። ምናልባት ያንን ሀሳባቸውን ቀይረዋል አልቀየሩም የሚለው ነገር በትልቁ ይጠበቃል። ግን እሳቸው ዳግም ወደ ፕሪሚየር ሊጉ ሊመለሱ እንደሚችሉ ከዚህ በፊት ፍንጭ ሰጥተዋል። ቀጣይ ደግሞ የዓለም ዋንጫ መርሃ ግብር እንዳለ ይታወቃል። በሀገራት ደረጃ ምናልባት ሀገር ይዘው በዓለም ዋንጫ ልንመለከታቸው እንችላለንም የሚሉ መረጃዎች በስፋት እየወጡ ይገኛሉ። በ2026 የዓለም ዋንጫ ማለት ነው። The Special One ጆዜ ሞሪኖ እስከዚህ ሰዓት ድረስ ጥርት ያለ ውሳኔያቸውን ባናቅም ከዚህ ቀደም በሰጡት ሀሳብ ግን በፕሪሚየር ሊግ ከ10ኛ በታች ያለ በአውሮፓ መድረክ የማይሳተፍ ቡድን ላሰለጥን እችላለሁ የሚለው ቃላቸውን ግን ከዚህ ቀደም ሰምተነው ነበር። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮች እንሻገር። በድጋሜ like፣ subscribe፣ share እያረጋችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። በ2015-16 የውድድር ዓመት የተወዳጁ የእንግሊዝ ፕሪምየር ሊግ ሻምፒዮኖቹ ሌስተር ሲቲዎች ከቅርብ ዓመታት ጊዜ ደግሞ በፕሪምየር ሊጉ መውጣትና መውረድን አብዝተዋል፣ ወርደዋል። አሁን በሻምፒዮንሺፕ እየተሳተፉ ነው። ትላንት በርሚንግሃም ሲቲን ድል በማድረግ የመጀመሪያ የሻምፒዮንሺፕ ድላቸውን አስመዝግበዋል። አብዱል ፋታሁና ሪካርዶ ፔሬራ ሁለት የማሸነፊያ ግቦችን በማስቆጠር ሌስተር ሲቲ በርሚንግሃምን 2-0 በማሸነፍ በሻምፒዮንሺፑ የመጀመሪያ ድላቸውን አስመዝግበዋል። ዳግም ዘንድሮስ ወደ ፕሪሚየር ሊጉ ይመጡ ይሆን? በትልቁ ይጠበቃል። አስቶን ቪላ ማርኮ አሴንሲዮን ከፓሪሰን ዠርሜን ለማስፈረም ዳግም ፍላጎት አሳይተዋል። ማርኮ አሴንሲዮ በፒኤስጂ የአንድ ዓመት ኮንትራት ብቻ ሲቀረው ፒኤስጂ ተጫዋቹን በቋሚ ዝውውር እንጂ ከዚህ በኋላ በውሰት የመልቀቅ ፍላጎት የለውም። አስቶን ቪላ በቅርቡ ዝውውሩን የማጠናቀቅን ፍላጎት አላቸው ተብሏል። በተጠናቀቀ ውድድር ዓመት ለግማሽ ዓመት በሚሆን ጊዜ በአስቶን ቪላ ጥሩ ጊዜን አሳልፎ ሄዷል። በተለይም በክለቡ ግብ በማስቆጠር ረገድ ከፍተኛውን ሚና ወስዷል። በውሰት ከመጣ በኋላ በዓመቱ አጋማሽ ላይ አሁን ተጫዋቹን ዳግም ለማምጣት ነው የኡናይ ኤምሬ ቡድን እየሰራ የሚገኘው። በተለይም ቀጣይ የኤሮፕ ሊግ ድልድሉን ትላንት ስናደርሳችሁ የአስቶን ቪላ ከባድ ተጋጣሚ እንደደረሰውም ይታወቃል። በዛ ላይ ደግሞ በፕሪሚየር ሊጉ በየዓመቱ ራስን ካላጠናከሩ ፈተናው ከባድ ነው። እናም ይህ የገባቸው ኡናይ ኤመሪ ማርኮ አሴንሲዮን ዳግም ከፓሪሰን ዠርሜን ለማምጣት በቀሩት ሰዓታት ውስጥ ድርድር እያደረጉ ነው። ፋብሪዚዮ ሮማኖ የመረጃው ባለቤት ነው። አንድሬስ ፔሬራ በይፋ ፉልሃምን በመልቀቅ ፓልሜራስን በትላንትናው ዕለት መቀላቀሉ ይፋ ተደርጓል። ፔሬራ በ13 ሚሊዮን ዩሮ የዝውውር ሂሳብ ነው ከፕሪሚየር ሊጉ ክለብ ፉልሃም ወደ ብራዚሉ ክለብ ፓልሜራስ ያቀናው። ይህን ተከትሎም ማንቸስተር ዩናይትድ ከቀድሞ ተጫዋቹ ሽያጭ ላይ 2.6 ሚሊዮን ዩሮ ድርሻን ወደ ካዝናው ገቢ አድርጓል። ይህ የሚሆነው ለፉልሃም ፔሬራን ማንቸስተር ዩናይትድ በሸጡበት ሰዓት ላይ ከወደፊት ሽያጩ ላይ እናገኘዋለን ብለው ቃል በሂደቱ ላይ ከተስማሙበት 20% ድርሻው 2.6 ሚሊዮን ዩሮ ወደ ማንቸስተር ዩናይትድ ገቢ የሚደረግ ይሆናል ማለት ነው። ይህም በዝውውሩ ሂደት ላይ ተካቷል። ስለሆነም ፔሬራ ዳግም በፕሪሚየር ሊጉ አንመለከተውም ማለት ነው። ኤሲ ሚላን ለማኑኤል አካንጂ የመጀመሪያ 15 ሚሊዮን ዩሮና የቦነስ ጥያቄ በቃል ደረጃ ለማንቸስተር ሲቲ አቅርቧል። ቶትናምም በዚህ ዝውውር ውስጥ እንዳለ ይታወቃል። ኤሲ ሚላን ለማኑኤል አካንጂ ያቀረቡት የቃል ጥያቄ እስከ ሰዓት ድረስ በሲቲ ምላሽ እንዳልተሰጠው ተመላክቷል። የ15 ሚሊዮን ዩሮና ተጨማሪ ክፍያ ይኖረዋል የተባለው ይህ የዝውውር ሂደት በሌሎች በፈላጊ ክለቦችም ዘንድ ወደ ጥያቄ እንዲገቡ ያደርጋል እየተባለ ነው። አንደኛው ቶትናም ሆትስፐርስ ነው። በዚህ ረገድ እስካሁን ባሉ መረጃዎች መሰረት እንግዲህ የፍላጎት ደረጃ እንዳለ ይታወቃል። በቃል ደረጃ እንዲህ ይፋዊ ጥያቄ አልቀረበም። ሲቲ ተጫዋቹን በመሸጥ ሂደት ላይ አቋምን ግልጽ በይፋ አልገለጸም። ምናልባት ዛሬ በማንቸስተር ሲቲ በኩል በጉዳዩ ላይ ምላሽ ይሰጡበታል ተብሎ ይታሰባል። በሲቲ በኩል በውስጥ በኩል እየወጡ ያሉ ወይም ለሲቲ ቅርብ የሆኑ ምንጮች ላይሸጡት ይችላሉ የሚሉ መረጃዎች ተጫዋቹን እየወጡ ይገኛሉ። ከዚህ ጋር በተያያዘ ተጨማሪ መረጃዎችን ካገኘን እንደዚሁም እናደርሳችሁ ይሆናል። ፔፕ ጋርዲዮላም ቡድኔ ዘንድሮ ለሻምፒዮንነት መፎካከር ይችላል ብለዋል። በሁለቱም መድረክ በተለይም በፕሪሚየር ሊግም በአውሮፓ ሻምፒዮንስ ሊግም እንግዲህ በትልቅ ደረጃ እንደምንጨርስ ዓመቱን እርግጠኛ ነኝ ብለዋል። እሳቸው በተለይም አስደናቂ ቡድን ገንብቻለሁ እያሉ ይገኛሉ ጋርዲዮላ። በርካቶች ግን አሁን ሲቲ ቤት ጥያቄ አላቸው። በተለይም የቀኝ የመከላከል ስፍራውና የግብ ጠባቂ ጉዳይ አሁንም በጥያቄ እየተነሳ ይገኛል። ጄምስ ትራፎርድ እውን ለሲቲ ግብ ጠባቂ ሆኖ ዓመቱንም በአውሮፓ ሻምፒዮንስ ሊግና በፕሪሚየር ሊግ ቋሚ ሆኖ መቀጠል ይችላል ወይ ወይንስ ኤደርሰን ሞራይስ ይመለሳል ወይ? ብዙ ግልጽ ያላሉ ነገሮች አሉ በሲቲ ግብ ጠባቂ። በተጨማሪም ደግሞ የቀኝ የመከላከል ኮሪደሩ ላይ ልምድ ያለው ተጫዋች ጋር በተያያዘ ጥያቄ እየተነሳበት ይገኛል። ቡድኑ በተለይም በቶተንሃም ከተሸነፈ በኋላ የሆኑ ጥያቄዎች ተነስተዋል። ሲቲ የሚጎለው ነገር አለ በሚል ማለት ነው። እሳቸው ግን በፍጹም እንዳትጠራጠሩ ብለዋል። ዘንድሮ ለትልቅ ነገር በአውሮፓ ሻምፒዮንስ ሊግም በፕሪሚየር ሊግም እንሳተፋለን ብለዋል። ሳቪኒዮ ጉዳት ላይ ነው። አይት ኑሪ ለብራይተን ጨዋታ ዝግጁ ነው ብለዋል። ሮድሪ ከ fitness ጋር በተያያዘ ጥሩ ነገር ላይ አይደለም፣ ግን ከብሔራዊ ቡድን በኋላ ጠብቁት ብለዋል። ሊቨርፑል ሃርቪ ኤሊዮት ምትክ እያፈላለጉ ነው ተብሏል። እናም በፍላጎት ደረጃ አሁን ሞርጋን ሮጀርስን እየተመለከቱት ይገኛሉ። ሊቨርፑሎች ዋና ቡድናቸውም ሆነ ተቀያሪ ተጫዋቾቻቸው በተመሳሳይ ብቃት ደረጃ ላይ እንዲገኙ ይፈልጋሉ። ይህ የስሎትም ፍላጎት ነው። እናም ሃርቪ ኤሊዮት ምትክ ለማድረግ እንደ ሞርጋን ሮጀርስ ያለ ተጫዋች እየተመለከቱ ነው ተብሏል። በቀጣይ ሰዓታት ውስጥ ሊቨርፑሎች እንቅስቃሴ የሚያደርጉበት ከሆነ ለሊቨርፑል ደጋፊዎች ተጨማሪ መረጃ በዚህ ዝውውር ላይ ይዘን የምንመጣ ይሆናል። አንዲ ሮበርትሰን የሊቨርፑል ምክትል አምበል ለመሆኑ ተረጋግጧል። አርኔ ስሎት ሮበርትሰን ለምክትል አሰልጣኝነት እንግዲህ ለምክትል አምበልነት አድርጎ እንደመረጠውም ተናግሯል። እሱ እዚህ ብዙ ዓመታትን ተጫውቷል። ሊጉ ሁለት ጊዜ አሸንፏል። በጣም ጥሩ ተጫዋች ነው። ብዙ ጨዋታዎችን ተጫውቷል። ምን እንደሚያስፈልግ ያውቃል። የክለቡንና የመልበሻ ክፍልንም ባህል ያውቃል ብለዋል። በሜዳው ላይ ከሚያሳየው ብቃት ሁሉ በተጨማሪ እዚህ ክለብ ውስጥ ባለን ባህል ውስጥ ትልቅ ሚና ይጫወታል። ይህም ባለፈው የውድድር ዘመን ብዙ ጊዜ ተናግሬያለሁ። ከየርገን ክሎፕ የማገኘውም ትልቅ ስጦታ ውስጥ አንደኛው በክሎፕ ስር ሰልጥነው ያለፉ ተጫዋቾች ናቸው። አንደኛው ሮበርትሰን ነው። ስለዚህ የቡድኑ ምክትል አምበል ይሆናል ብለዋል። አርኔ ስሎት ሪያን ግራቨንበርክ እንዴት በ6 ቁጥር ቦታ ላይ እንደተጠቀሙ ተናግሯል። እኛ ዙቢሜንዲን ፈልገን ነበር ብለዋል። ምንም ጥርጥር የለውም። ለረጅም ጊዜ ተከታትለውት ነበር። እሱ ኳስ ላይ ምን ያህል ጥሩ እንደሆነ እናውቃለን እና ምን ያህል የጨዋታ ግንዛቤ ያለውም ተጫዋች እንደነበረ እናውቃለን። ለእኛ ጥሩ የሚስማማ ተጫዋች ይሆን ነበር። ነገር ግን እነዚህ ሁሉ ነገሮች በእርግጠኝነት ሪያን ግራቨንበርች ውስጥ አግኝተናቸዋል። ስለዚህ በዛ ቦታ ላይ ሪያን ግራቨንበርች የነበረብንን ችግር ሙሉ ለሙሉ ፈቷል ብለዋል። አምና ዙቢሜንዲ ሊያመጡ ጥረት አድርገው ግን ሳይሳካ ቀርቶ ዘንድሮ አርሰናልን ተቀላቅሎ እሁድ ምሽት 12 ሰዓት ከ30 በተቃራኒው እንደሚፋለማቸው ይታወቃል። የሊቨርፑሉ የፊት መስመር ተጫዋች ሳላ በዚህ የውድድር ዘመን የአርሰናል የሊግ ዋንጫ አሸናፊነትን ግምት ሰጥቷል። በእኔ ግምት የዘንድሮ የእንግሊዝ ፕሪምየር ሊግ አርሰናል ያሸንፋል ሲል ሳላ ሀሳቡን ተናግሯል። የአርሰናል ተጫዋች ለ5 ወይም 6 ዓመታት በጋራ ሰርተዋል። ይህ ነገሮችን ቀላል ያደርግላቸዋል። ሌሎች ቡድኖች ውስጥ እንግዲህ ሌሎች ቡድኖች ለውጥ አድርገዋል፣ ነገር ግን የአርሰናል በጣም የተሻለ ነው ብሏል የሊቨርፑሉ ተጫዋች ሳላ። እናም ከሊቨርፑልም ከሲቲም በላይ ዘንድሮ ዋንጫውን ለማንሳት ቅድመ ግምቱን የምሰጠው ለአርሰናል ነው ብሏል። የአርሰናል ደጋፊዎች ደግሞ እንደዚህ አይነት ሀሳቦችን በቅርብ ዓመታት ውስጥ እየተቃወሙ ይገኛሉ። ይህም ክለቦቻችን ላይ ጫና ለማሳደር የሚደረጉ ሀሳቦች ናቸው በሚል ማለት ነው። ከዚህ በፊት እነ ጋሪ ኔቪል ደጋግሞ ይህንን ሀሳብ ይናገሩት ነበር። አሁን ደግሞ የሊቨርፑሉ ሳላ ከኛ ከሊቨርፑሎችም ከማን ሲቲም በላይ አርሰናል ዋንጫውን ያነሳል ብለዋል። ሳላ ከሊቨርፑል ቲቪ ጋር ከነበረው ቆይታ ሌሎች የተነሱለት ጥያቄዎች ነበሩ። በቡድኑ ስለመቆየቱ ተጠይቆ ነበረም።
ስለ ቡድን፣ ስለ ወደፊት እቅዴ ኮንትራቴን ከማደሴ በፊት ከአሰልጣኙ ጋር ተነጋግሬ ነበር። ኮንትራት ካደስኩ በኋላ ግን ጉዳዩን ለአሰልጣኙ ተውኩት። ስለ ቡድኑ ያለኝ አስተያየት እንድገልጽ እድል ይሰጠኛል። ይህም በጣም ነው የወደድኩት። በቡድን ውስጥም አሁንም የኔ ተሳትፎ በጉልህ ሚና ይጠቀሳል ብለዋል። አዲስ ነገርም ለማምጣት በጣም ረሃብተኛ ነኝ ብሏል። በተለይም ዋንጫን ከማሸነፍ ጋር በተያያዘ አሁንም ረሃቡ አለ ብሏል። ስለዚህ አምና ባገኘነው ዋንጫ ብቻ የሚያበቃ ነገር የለም። ዘንድሮም በአንፊልድ ለመጫወትና ዋንጫን ለማንሳት ጥሩ መነቃቃት አለ ብሏል። ጅማሬያችንም ጥሩ ነው። በዚህም የውድድር ዓመት ጥሩ ጅማሮ አድርገናል። ለዋንጫም እንጫወታለን። አምና ካነሳነው የፕሪሚየር ሊግ ዋንጫን በተጨማሪ ለሌሎች ዋንጫዎች አሁንም ረሃብተኛ ነን ብሏል። በቡድን ውስጥ ከእሱ ጋር ልዩ ቀረቤታ ካላቸው ተጫዋቾች ውስጥ አንደኛው ዶሚኒክ ሶቦስላይ ነው ብሏል። በጣም ወዶ በጣም ጥሩ ጓደኛዬም ነው ብሏል። የመሀል ሜዳውን ሞተር ዶሚኒክ ሶቦዝላይንም በተመለከተ ሁልጊዜ ዶሚኒክን እንግዲህ ጋር እናወራለን። ተሰጥኦ ያለው ተጫዋች ነው። በቡድን ውስጥ ጠንክሮ ይሰራል እና ምርጥ ተጫዋች ለመሆን ሁሉንም ነገር ያደርጋል፣ ቡድኑን ያግዛል ብሏል። በዚህ የውድድር ዘመን ለእኔ ያለውም እንግዲህ ተነሳሽነትም ከፍ እንዲል በቡድን ውስጥ ያሉ ሁሉም አካላት እየሰሩ ነው። የግል ሽልማቶች ለእኔ ትልቅ ስኬቶች ናቸው። ነገር ግን ለግል ሽልማት ብዬ የማደርገው ነገር የለም። የጋራ ስኬት ውጤቶች ናቸው ብዬ አስባለሁ። ሁሌም በፕሪሚየር ሊግ መጫወት እፈልጋለሁ። በፕሪሚየር ሊግም መጫወት ትልቅ እድለኝነት ነው። በዚህ የውድድር ዓመትም ለግል ሽልማት ሳይሆን ለቡድን ክብር እፋለማለሁኝ ብሏል ሳላ። በርካታ ነጥቦችን አንስቷል ሳላ። የተወሰኑትን ብቻ መርጠን ለእናንተ ውድ አድማጮቻችን አደረስናችሁ። ኮዲ ጋክፖም የእሁዱን የአንፊልድ ጨዋታ አስመልክቶ ሀሳቡን አጋርቷል። በጣም ዝግጁ ነን ብሏል። ሁሌም ከአርሰናል ጋር ትልቅ ጨዋታ ነው የሚሆነው ብዬ አስባለሁ። እናም ሁሉም ሰው ጨዋታውን በጉጉት እንደሚጠብቀው ይገባኛል። ሁሌ ከነሱ ጋር መጫወት ጥሩ ነገር ነው። እናም ድሉ የኛ እንደሚሆን ተስፋ አደርጋለሁ ብሏል። ባለፈው የውድድር ዘመን በፕሪሚየር ሊጉ አንደኛና ሁለተኛ ሆነው ያጠናቀቁ ቡድኖች ናቸው አሁን የሚጋጠሙት። እናም አሁን ላይ ምንም እንኳን ገና የውድድር ዓመቱ ጅማሮ ቢሆንም መጨረሻ ላይ በጣም ጠቃሚ ውጤት ሊሆን ያስችላል የአሁኑ ውጤትና ይህ ጨዋታ ግልጽ ነው። ይህን ጨዋታ ዛሬ ላይ ማሸነፍ አመቱ መጨረሻ ላይ የራሱ የሆነ ጫና ይኖረዋል ብሏል። ባለፈው ውድድር ዘመን አንደኛና ሁለተኛ እንደወጡ ይታወቃል አርሰናል እና ሊቨርፑል። እናም ይህ በእሁዱ ጨዋታ ላይ የሚገኘው 3 ነጥብ በጣም አስፈላጊ ነው በውድድር ዓመቱ ጅማሮ ላይ የሚገኝም ቢሆን ብሏል። ዝግጁ ነን፣ በአንፊልድ ስቴዲየም ከደጋፊዎቻችን ጋር ሆነን ድል እናደርጋለን ብሏል። የአምና ሻምፒዮንነታችንን ዘንድሮም ለመድገም ይህ ጨዋታ በጣም ወሳኝ ነው ብሏል። ከዝውውር ጋር በተያያዘ ሮማ የሊቨርፑሉን የመስመር ተመላላሽ ኮስታስ ሲሚካስን በውሰት ለማስፈረም ሙሉ ለሙሉ ከስምምነት ደርሰዋል። ዝውውሩ እንግዲህ በውሰት ሲሆን ሮማ የተጫዋቹን ደሞዝ የሚሸፍን ይሆናል። ኮስታስ ሲሚካስ ዝውውሩን እንግዲህ በሂደቱ ሂደት እሱም በሂደቱ ላይ ፈላጊ ነበረ። በተለይም ከመጫወቻ ደቂቃ ጋር በተያያዘ በስምምነት ነው ከሊቨርፑል ጋር የተለያዩት። ኮስታስ ሲሚካስ በቀጣይ ሰዓታትም ዝውውሩን ያጠናቅቃል የሕክምና ምርመራውን አድርጎ። እኛም ልክ እንደተጠናቀቀና ዝውውሩን ሁለቱም ክለቦች ይፋ እንዳደረጉት ተከታትለን ለእናንተ ውድ አድማጮቻችን ይፋ የምናደርግ ይሆናል። የሰሜን ለንደኑ ክለብ አርሰናል የባየርን ሊቨርኩሰኑን የተከላካይ ስፍራ ተጫዋች ፔር ሂንካፒን ለማስፈረም ከስምምነት ደርሰዋል። አርሰናል የ23 ዓመቱን ተከላካይ ፔሮ ሂንካፒን የመግዛት አማራጭ በሚል ይስተካከል። ውድ ቤተሰቦቻችን፣ ምናልባት ግዴታ የተባለ መረጃ እየወጣ ስለተመለከትን ነው እኛ የመግዛት አማራጭ ባካተተ የአንድ ዓመት የውሰት ውል ለማስፈረም ነው ከስምምነት የደረሱት። መድፈኞቹ በውድድር ዘመኑ መጨረሻም ተጫዋቹን በ52 ሚሊዮን ዩሮ የማስፈረም አማራጭም በሂደቱ ተካቶላቸዋል። ተጫዋቹ በግል ከአርሰናል ጋር ከስምምነት የደረሰ ሲሆን ቀጣይ ዓመት ክረምት የ5 ዓመት ኮንትራት የሚፈርም ይሆናል አርሰናል ከፈለገ። ተጫዋቹ ወደፊት በቋሚነት ሲፈርም ባየር ሌቨርኩሰን ከወደፊት ሽያጩ 10% የማግኘት አማራጭ አለው። ስለዚህ የፔሮ ኢንካፒ እስከ ውድድር ዓመቱ መጨረሻ የመግዛት አማራጭ ባካተተ ውል አርሰናልን ሲቀላቀል፣ በአርሰናል ቤት ደግሞ የነበረው ዣኮቭ ኪዮር ወደ ፖርቶ በውሰት ሲያመራ የውሰቱ ውሉ ላይ ግን ወደ ፖርቶ የሚያመራ የውሰቱ ላይ በጃኮቭ ኪዮር በኩል የመግዛት ግዴታ አንቀጽ ተካቶበታል። ስለዚህ ዝውውሩ በዚህ አይነት መልኩ ነው የሚፈጸመው። ዛሬ ሕክምና ምርመራውን ያደርጋል ተብሎ ይታሰባል። ሂንካፒ ለአርሰናል ደጋፊዎች ይህ ጥሩ የሚባል ዜና ነው። በተለይም በክረምት የዝውውር መስኮት አርሰናል ራሱን ያጠናከረበት መንገድ።
የዚህ የዝውውር መስኮት ሂንካፒ ስምንተኛ ፈራሚ ነው። ውድ ቤተሰቦቻችን፣ ከእሱ አስቀድሞ ኢዜ፣ ዮከሬሽ፣ ክርስቲያን ኖርጋርድ፣ ማዱኬ፣ ክርስቲያን ሞስኬራ፣ ኬፓ አሪዛባላጋና ዙቢሜንዲ ፈርመዋል። እነኚህ ሁሉ የአንድሪያ ቤርታ ስራ ናቸው። ምናልባት የዙቤሜንዲ አስቀድሞ የተጀመረ ድርድርና በቃል ደረጃ በኤዱ ጋስፐር ዘመን የተደረገ ስምምነት ነበረ፣ ግን በአንድሪያ ቤርታ ዘመን ነው የተጠናቀቀው ይህም ዝውውር። እሳቸው ቡድኑ አሁን በመከላከል ሂደት ላይ ቤን ዋይት፣ ቲምበር፣ ዊሊያም ሳሊባ፣ ክርስቲያን ሞስኬራ፣ ጋብርኤል ማጋሌሽ፣ ሪካርዶ ካላፊዮሪ፣ ማይልስ ሉዊስ ስኬሊ ባሉበት ነው ፔሮ ሂንካፒን ያካተቱት። ይህም የአርሰናል የመከላከልን ጥራት ከፍ እንዲል ያደርገዋል፣ ምንም ጥርጥር የለውም። አንድሪያ ቤርታ በዚህ ክረምት አንድ ተልዕኮ ይዘው ነበረ ስራቸውንም የጀመሩት። ያም አርሰናል በፕሪሚየር ሊጉ ዋንጫ ማሸነፍ የሚያስችለው ሙሉ የቡድን ጥራት እንዲኖረው ነበረ። የማጠናከር ሂደቱም ተጠናክሮ ቀጥሏል። እንግዲህ በመጨረሻው በዓመቱ መጨረሻ ላይ እንዴት ያለ ነገር ሚኬል አርቴታ በዚህ ቡድን ውስጥ ይፈጥራሉ የሚለው ይጠበቃል። አንድሪያ ቤርታ በመጨረሻዎቹ ቀናት ውስጥ ገበያው ላይ መቆየታቸው ግን የሚቀር አይመስልም። አንድሪያ ቤርታ የሳካና ዊሊያም ሳሊባ ኮንትራት ማራዘም ደግሞ ቀጣይ ትልቁ የቤት ስራቸው ሆኖ ይህን ስራ ይሰራሉ ተብሎ ይጠበቃል። ስለዚህ ከሞላ ጎደል የአርሰናልን ቡድን ቋሚ 11 ሲደመር ተጠባባቂ ወንበር ላይ ያንን ቋሚ 11 መተካት የሚያስችል ብቃት ያላቸውን ተጫዋቾች ማምጣት ትልቁ እቅድ ነበረ። ማይከል አርቴታም ለዚህ ራሳችንን እያዘጋጀን ነው ብለው ነበረ። ያ የሆነ ይመስላል። ሳካና ኦዴጋርድ በተጎዱበት ሳምንት እንኳን አርሰናል ቤት ብዙም አሳሳቢ ነገር እንዳይገጥማቸው ሆኗል። ምክንያቱም በቦታቸው እነ ማክስ ዶማን፣ እነ ኢብሪቼ ኢዜ እንደዚሁም ደግሞ እንደ አዲስ ያስፈረሟቸው ተጫዋቾች ውስጥ በተለይም እነ ቪክተር ዮኬሬስን ጨምሮ በርካታ አማራጮች አሏቸው በቦታው ላይ እና ያንን መጠቀም ይችላሉ። ማዱኬ ያለ ብዙም ስጋት የማይገባው ቡድን ሆነዋል። አርሰናል ከሊቨርፑል በአንፊልድ ሮድ ስቴዲየም እሁድ 12 ሰዓት ከ30 የሚደረገው ጨዋታ ግን ለአርሰናል ትልቅ የቤት ስራ ነው። ባለፉት 16 ዓመታት በፕሪሚየር ሊጉ ላይ ሊቨርፑል እንግዲህ በኤምሬትስ አራት ጊዜ ብቻ ነው አርሰናል ያሸነፈው። በተቃራኒው ደግሞ ባለፉት 2012 ለመጨረሻ ጊዜ አንፊልድ ላይ መጥቶ ሊቨርፑልን ያሸነፈ በኋላ ያኔ ሚኬል አርቴታ ራሳቸው ተጫዋች ነበሩ። ከዛ በኋላ አንፊልድ ላይ በፕሪሚየር ሊግ ጨዋታ ድል ማድረግ አልቻለም አርሰናል። ስለዚህ ሚኬል አርቴታ በተጫዋችነት ድል ያደረጉበት አንፊልድ ሮድ ስቴዲየም ላይ በፕሪሚየር ሊጉ ማለት ነው አሁን ዳግም ድል ለማድረግ ነው እሁድ 12 ሰዓት ከ30 ወደ አንፊልድ የሚያቀኑት። ስለዚህ በአንፊልዱ ጨዋታ ላይ ሚኬል አርቴታ ምን አይነት ቡድን ይዘው ይቀርባሉ የሚለው ደግሞ በትልቁ ይጠበቃል። እንድቆይ የሚያሳምነኝ ሰው አያስፈልገኝም ብለዋል ሩበን አሞሪም። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በቀጣይ በክለቡ መቀጠላቸውን አለማወቃቸው ተናግረዋል። ከብሔራዊ ቡድን ጨዋታ ረፍት በኋላ ስለመኖራቸው በጋዜጠኛ የተጠየቁት ሩበን አሞሪም ምን እንደሚፈጠር አላውቅም፣ እቅድ ግን መቆየት ነው ብሏል። እሳቸው ወደፊት ስለሚፈጠረው ነገር ቃል መግባት አልችልም፣ ነገር ግን የማንቸስተር ዩናይትድ አሰልጣኝ ነኝ፣ ይሄ እንደማይቀየር ያምናለሁ ሲሉ ተደምጠዋል። እንድቆይ የሚያሳምነኝ ማንም ሰው አያስፈልገኝም፣ ከራሴ ጋር 10 ደቂቃ ብቻ መቆየት ነው የሚያስፈልገኝ ብለዋል ሩበን አሞሪም። በራስ መተማመናችን ለመመለስ ማሸነፍ አለብን ያሉት ሩበን አሞሪም አሁን ምላሽ መስጠት አለብን፣ ስለ ውጤት አይደለም በምንጫወትበት መንገድ ሲሉ ተደምጠዋል። ጥሩ ዝግጅት ጊዜ ነበረን። በአርሰናል ብንሸነፍም ጥሩ ተጫውተናል። ነገር ግን በፉልሃም ጨዋታ በነበረን 30 ደቂቃ በራስ መተማመን እንደሚጎለን አሳይቷል። ለቀጣዩም ተጽዕኖ አሳድሮብናል። በተለይም በካራባኦ ካፕ የማጣሪያ ጨዋታም ላይ ተጽዕኖ አሳድሮብናል። አሁን መሻሻል አለብን ብሏል ሩበን አሞሪም። የበርንሌው ጨዋታ በትልቁ ይጠበቃል። ከዝውውር ጋር በተያያዘ በደቂቃዎች ውስጥ የታጠፈ አንድ ሰበር ዝውውር እንንገራችሁ። የአንቶኒ ዝውውር ታጥፏል። የስፔኑ ክለብ ሪያል ቤቲስ የአንቶኒን ቀሪ ደሞዝ ክፍያ መሸፈን እንደማይፈልጉ ለማንቸስተር ዩናይትድ ማሳወቃቸው ተገልጿል። በዚህ ምክንያት ሪያል ቤቲስ ለማንቸስተር ዩናይትድ የቀረቡት የዝውውር ሂሳብ እንደሰረዙት ማሳወቃቸው ተረጋግጧል። ሪያል ቤቲስ ማንቸስተር ዩናይትድ የተጫዋቹን ደሞዝ በራሱ ሸፍኖ እልባት እንዲሰጥ መጠየቃቸው ተገልጿል። ማንቸስተር ዩናይትድ በበኩሉ ሪያል ቤቲስ እያደረገ ያለው ነገር የድርድር ታክቲክ ነው የሚል እምነት እንዳላቸው ተነግሯል። ማንቸስተር ዩናይትዶች ሪያል ቤቲስ በድጋሜ ወደ ዝውውሩ ተመልሰው ዝውውሩን ይፈጽሙታል ብለው ያምናሉ። ለክለቡ ቅርብ የሆኑ የታማኝ የዜና ምንጮችም በደቂቃዎች ውስጥ ተስማምቶ የነበረው ዝውውር ውድቅ ቢደረግም ነገር ግን ይመለሳሉ ብለዋል። በነገራችን ላይ ይህ ዝውውር በሪያል ቤቲስ በኩል ወጥተናል ከዝውውሩ ያሉት 30 ደቂቃ ባልሞላ ጊዜ ውስጥ ነው። ውድ ቤተሰቦቻችን፣ ስምምነቱ የነበረው በ25 ሚሊዮን ዩሮ ሲደመር 3 ሚሊዮን ዩሮ ነበረ። በተጨማሪ ማንቸስተር ዩናይትድ ከተጫዋቹ ወደፊት ሽያጭ 50% ማግኘት ነበረ። ያም ነበረ በስምምነት የደረሰውም። ግን ይህ ነገር በኋላም ላይ ቀሪ የ2 ዓመት ኮንትራት የሚያገኙ 4 ሚሊዮን ዩሮ፣ አንቶኒ በማንቸስተር ዩናይትድ ያገኙ የነበረውን ኮንትራት የሚያገኙ 4 ሚሊዮን ዩሮ እንደሚከፍሉ ነበረ በዩናይትድ በኩል ሊፈለግ የነበረው። ሪያል በኩሉ በማንቸስተር ዩናይትድ የአንቶኒን ደሞዝ ችግር እንዲፈታ ወይም ተጫዋቹ ደሞዝ እንዲቀንስ ነበረ ሲከራከሩ የነበረው። ይህ ያለ ስምምነት ተጠናቋል። አዲስ ነገር ካለ በሰበር ተከታትለን የምናደርሳችሁ ይሆናል። ማንቸስተር ዩናይትዶች ራስመስ ሆይሉንድን በክፍያ ውሰት ውል ለናፖሊ ለመስጠት ከስምምነት ደርሰዋል። ማንቸስተር ዩናይትድ እና ናፖሊ ናቸው ከስምምነት የደረሱት። ራስመስ ሆይሉንድ በውሰት የሚያስፈርመው ሲሆን ለሻምፒዮንስ ሊግ ካለፉ በ44 ሚሊዮን ዩሮ በቋሚነት የማስፈረም ግዴታ ተቀምጦባቸዋል። ማንቸስተር ዩናይትድ በተጨማሪም ለቀጣይ ውድድር ዘመን ከናፖሊ የውሰት ክፍያም የሚያገኝም ይሆናል። ይህ በእንዲህ እንዳለ የተጫዋቹ የመጨረሻ ውሳኔ ግን አልተወሰነም። ምናልባት በቀጣይ ራስመስ ሆይሉንድ ይህንን ዩናይትድና ናፖሊ ከስምምነት የደረሱበትን ዝውውር ተቀብሎ በቀሩት ሰዓታት ውስጥ ወደ ኔፕልሱ ክለብ አቅንቶ ፊርማውን ያኖራሉ በትልቁ ይጠበቃል። ናፖሊና ማንቸስተር ዩናይትድ ግን ሙሉ ለሙሉ በሚባል ሁኔታ ከስምምነት ደርሷል። ስለዚህ በቀጣይ የመረጃ ሰዓታችን ላይ ከስምምነት ከደረሰ ራሱ ሆይሉንድ ለማንቸስተር ዩናይትድ ደጋፊዎች መረጃውን በሰበር እናመጣዋለን። ሪዮ ፈርዲናንድ ኮቢ ሜኖን ማጣት አይገባም ብሏል። ለማንቸስተር ዩናይትድ አይደለም በቋሚ ሽያጭ በውሰት እንኳን ብሏል። ስለዚህ በፍጹም ሊፈቀድለት አይገባም። ከማንቸስተር ዩናይትድ መውጣት የለበትም። እሱ የማንቸስተር ዩናይትድ ምርጡ ተጫዋች ነው። በዛው ባለበት ነገሮች መስተካከል አለበት ብለዋል። ቶማስ ቱሄል የእንግሊዝ ብሔራዊ ቡድን ስብስባቸውን ይፋ ሲያደርጉ ከጋዜጠኞች አንደኛው የቀረበላቸው ጥያቄም ለምንድን ነው የዩናይትዱን ኮቢ ሜኖን ያልጠራችሁት ተብሎ ነበረ። ቶማስ ቱሄልም ለመጪው international break የእንግሊዝ ብሔራዊ ቡድን ስብስብ ሲያሳውቁ ኮቢ ሜኖ ያልተካተተበትን ምክንያት ገልጿል። በግሌ ኮቢ ሜኖ ከመጫወቻ እድል ውጪ የሚጎለው ነገር ያለ ብዬ አላስብም። የምፈልገው ልምድ፣ ኃይል፣ ጥራትና ልዩ ተሰጥኦ አለው። ሆኖም ለጊዜው እሱ ቦታ ላይ ሙሉ rhythm ላይ የሚገኝ ወይም ጨዋታ ላይ ያለ ሌላ ተጫዋች ስለነበረ መርጠናል። ከዛ ውጪ ኮቢ ሜኖ ጨዋታ ላይ እስካለ ድረስ የኔ ተመራጩ ተጫዋች ነው ብለው ነገሩን እሳቸውም ወሰብሰብ አድርገውታል። ሪዮ ፈርዲናንድ ግን አይደረግም እሱን መልቀቅ ብሏል። አሰልጣኝ ሩበን አሞሪም አይለቅም ማለታቸውን በምሽት መረጃችን ነግረናችኋል። ሴን ላመንስ ከሁሉም አካላት ጋር በመመካከር የግል እቅዶችን እየተከታተለ ነው ብለዋል። የሮያል አንትዋርፕ አሰልጣኝ ስቲቭ ዊልስ ናቸው ይህንን ያሉት። ይህም እንግዲህ ተጫዋቹ በሽያጭ ሂደቱ ላይ እስካሁን አዲስ ነገር የለም ብሏል። ትልቅ የዝውውር ጥያቄ ግን ከመጣም እንግዲህ ጉዳዩን እንመለከተዋለን ብለዋል። በማንቸስተር ዩናይትድ በኩል ተጫዋቹን ለማስፈረም በግል ምንም አይነት ችግር የለም የሚሉ መረጃዎች በስፋት እየወጡ ነበረ። አሁን ችግር ያለው ከሮያል አንትዋርፕ ጋር የሚደረገው የገንዘብ ስምምነት ሂደት ነው። ሮያል አንትዋርፖች ከ25 እስከ 30 ሚሊዮን ዩሮ ይፈልጋሉ ተብሏል። ዩናይትድ 17 ሚሊዮን ዩሮ ከዛ ምናልባት 20 ሚሊዮን ዩሮ ሊከፍል ይችላል እየተባለ ነው። በቀሩት ሰዓታት ውስጥ ይጠበቃል ዝውውር። ሴን ላመንስ አሁን ከቡድኑ ጋር ነው ብለዋል እሳቸው። አሰልጣኙ በመቆየቱ ጉዳይ ላይ ግን ማረጋገጫ አልሰጡም። ሮማዎች ጀደን ሳንቾ ለማስፈረም የሚደረገውን ጥረት በመጨረሻዎቹም ሰዓታት ላይ አጠናክረው ቀጥሏል። ሮማ የዝውውር መስኮቱም በዕለተ ሰኞ ከመጠናቀቁ በፊት አስቀድመው ሳንቾን ለማስፈረም የተቻላቸውን ሁሉ እያደረጉ ነው። ምንም እንኳን ተጫዋቹ በሮማ የቀረበውን proposal ባይቀበልም ማንቸስተር ዩናይትድ ግን ከስምምነት መድረሱ ይታወቃል። በሮማ በኩል ተጫዋቹ የመጨረሻዎቹ ሰዓታት ላይ ሌሎች አማራጮችን ካጣም እንግዲህ ይህንን ጥያቄ ዳግም ይቀበላል በሚል አሁንም በራቸውን ክፍት አድርገው እየጠበቁት ይገኛሉ። ይህ የዝውውር መስኮት ከመዘጋቱ በፊት የሚቀርበው አዲሱ ጥያቄም ተጫዋቹን ይበልጥ የሚማርክ ለማድረግም እቅድ አለም ተብሏል። ስለዚህ ሮማዎች እንግዲህ በሳንቾ የዝውውር ሂደት ላይ የመጨረሾቹ ሰዓታት ላይ ትልቅ ተሳትፎን የሚያደርጋሉ ተብሎ ይጠበቃል። ሳንቾስ ሀሳቡን ቀይሮ ቀጣይ ዓመት ለመጫወት ሲል የሮማን ጥያቄ ይቀበላል ወይም በቀጣይ ሰዓታት በትልቁ ይጠበቃል።
ማንቸስተር ዩናይትድ የሶስተኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ ጨዋታውን ዛሬ አመሻሽ 11 ሰዓት ሲል በኦልድትራፎርድ ከበርንሊ ጋር ማድረግ ይጀምራል። ማንቸስተር ዩናይትድ ባለፉት አምስት ጨዋታ ድል የሚባል ነገር የለም። አንድ ሽንፈት፣ አራት አቻ ውጤት አለው። በእርግጥ በግሪምስቢ የአቻ ውጤቱ በመለያ ምት በዩናይትድ ተሸናፊነት እንደተጠናቀቀ ይታወቃል። በአንጻራዊነት በርንሌ ባለፉት አምስት ጨዋታ ሁለት ድል አለው። አንድ በፕሪሚየር ሊግ፣ አንድ በካራባኦ ካፕ። ቀሪ ሶስት ጨዋታዎችን በሽንፈት ደምድሟል። ሁለቱ ክለቦች የእርስ በርስ ግንኙነት ነጥለን ከተመለከተን ዩናይትድ 61 ጊዜ ሲያሸንፍ በርንሌ 41 ጊዜ አሸንፏል። 22 ጊዜ በአቻ ውጤት ደምድመዋል። የመጨረሻ አራት ግንኙነት ነጥለን ካየን ደግሞ ዩናይትድ ሁለቴ ሲያሸንፍ ሁለት ጊዜ ደግሞ አቻ ወጥቷል። ባለፉት አራት ጨዋታም በሁለቱ ክለቦች መካከል የነበሩ ጨዋታዎችም ላይ እምብዛም ግቦች አይቆጠሩም። ዩናይትድ 2-0 ያሸነፈበትና በሁለት የተለያዩ ጨዋታዎች 1-1 ያጠናቀቁበት ጨዋታ፣ አንድ ጨዋታ ደግሞ ዩናይትድ 1-0 ያሸነፈበት ይጠቀሳል። ዛሬ ምሽት 11 ሰዓት ሲል በኦልድትራፎርድ ማንቸስተር ዩናይትድ ከበርንሊ ጨዋታቸውን የሚያደርጉ ይሆናል። የዩናይትድ ደጋፊዎች ቅድመ ግምታችሁን አድርሱን። ቼልሲ ቤት ደርሰናል። ቼልሲ በዝውውር መስኮቱ በፕሪሚየር ሊግ የነቃ ተሳትፎን አድርጓል። ቼልሲ ብዙ ገዝቷል። ቼልሲ ብዙ ሸጧል። ቼልሲ በዘንድሮ የውድድር ዓመት በወጪና ገቢ ካሰላነው በፕሪሚየር ሊጉ እጅግ በጣም አስደናቂ ስራን ሰርቷል። በርካቶችን ሲያስፈርምም በርካቶችን አሰናብቷል። ያውም በትልቅ ገንዘብ ነው ቼልሲ ተጫዋች የሸጠው። አሁን ልባቸው ፈርሚ ሎፔዝ ጋር ነው ያለው። ይፋዊ ጥያቄ አላቀረቡም። በባርሴሎና በኩል ፌርሚ ሎፔዝን የመሸጥ ምንም አይነት ፍላጎት እንደሌለ እየተዘገበ ይገኛል። ቼልሲዎች እንግዲህ ሎፔዝን የዝውውር መስኮቱ ከመዘጋቱ በፊት ያሉ አማራጮች ካሉ ይመለከታሉ ተብሏል። ዴቪድ ኦርንስቲን ዘ አትሌቲክ አረጋግጧል። ለውድ አድማጮቻችን ለቼልሲዎች ግን መናገር የምንፈልገው ይፋዊ ጥያቄ አልቀረበም። በፍላጎት ደረጃ ብቻ ነው ያለው። ግን ሁለቱም ክለቦች መልስ እየተመላለሱ ነው። ቼልሲ ፍላጎት አለው የሚል፣ ባርሴሎና አንሸጥም የሚሉ መረጃዎች ግን አሉ። ይልቁንስ ትላንትና ቼልሲዎች የብራይተኑን ተጫዋች ቀድሞ በተጠናቀቀው ውድድር ዓመት ደግሞ በሌስተር ያሳለፈውን ፋኩንዶ ቦናኔቴን ለማስፈረም በውሰት ከስምምነት ደርሷል። እስከ 2026 በውሰት ነው የሚቆየው። ዛሬ ሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ምናልባት ይህንን እንደ አማራጭ ከያዙት የሎፔዝን ጉዳይም ሊተውት ይችላሉ ተብሎ ይታሰባል። ምንም አይነት የመግዛት አማራጭ የለም። በዓመቱ መጨረሻ ወደ ክለቡ ብራይተን ኤንድ ሆቭ አልቢዮን ይመለሳል ማለት ነው። ስለዚህ ቼልሲዎች በውሰቱን ተጫዋቹን የግላቸው ያደርጋሉ ማለት ነው። በነገራችን ላይ በዚሁ ከአድማጫችን የመጣ ጥያቄ ስለሆነ ነው፣ ቼልሲ ባለፉት 4 ዓመታት ውስጥ 52ኛ ተጫዋቹን አስፈረመ ማለት 52ቱም ቼልሲ ውስጥ አሉ ማለት አይደለም። እንደ አጠቃላይ ግን ቼልሲ ባለፉት 4 ዓመታት የፋኩንዶ ቦናኔቴ ዝውውር ሲጠናቀቅ 52ኛ ፈራሚ ይሆናል። ግን ቼልሲ ከዛው በስር ከስር እየቀነሰ ነው። ለአብነት ያክል ባለፈው ክረምት ያመጣቸውን ተጫዋቾች እነ ሬናቶ ቬጋን ዘንድሮ ሸጧቸዋልና ያ እንዳለ ሆኖ ማለት ነው። ግን በፈራሚ ደረጃ ብቻ ለማለት ያክል ነው። ስትራስቡርግ በቼልሲ ፈላጊ ያጣውን ቤን ቺልዌልን የግላቸውም ለማድረግ ፍላጎት ሲኖር ቶሪኖ እና ሮማም ሌሎች ፍላጎት ያላቸው ክለቦች ናቸው ተብሏል። የዛሬውን ጨዋታ አስመልክቶም ማርኮ ሲልቫ ሀሳባቸውን አጋርተዋል። የሰማዮቹ ተጋጣሚ ፉልሃም አሰልጣኝ ማርኮ ሲልቫ ቼልሲ ቡድኑን ለማጠናከር ብዙ ገንዘብ ፈሰስ አድርጓል ብለዋል። ፉልሃምን ከተረከቡ ወዲህ ከቼልሲ ያላቸው ሪከርድ መቀየሩን ያነሱት ማርኮ ሲልቫ ከእነሱ እኩል ተፎካካሪ ነን ብለዋል። አክሎም ቼልሲ ቡድን ለማጠናከር ቢሊየን ገንዘብ አውጥቷል። ስለዚህ ከኛ የተለየ ዓለም ውስጥ ናቸው ሲሉ ነው የገለጹት። እነሱ እኛ ማድረግ የማንችለውን ነገር ማድረግ ይችላሉ በገንዘብ ብለዋል። በተፎካካሪነት ግን ጠብቁን ብለዋል ማርኮ ሲልቫ። ዛሬ ቼልሲ ከፉልሃም ጨዋታ ያደርጋሉ። ቼልሲ ባለፉት አምስት ጨዋታ አንድ አቻ ብቻ ነው ያለው፣ አራቱን በድል ደምድሟል። በፉልሃም በኩልም ሽንፈት የሚባል ነገር የለም። ሶስት ድል ሁለት አቻ ያላቸው። ጠንከር ያለ ፉክክር በዚህ ጨዋታ ላይ እናያለን። 52 ጊዜ ቼልሲ ሲያሸንፍ 11 ጊዜ ፉልሃም አሸንፏል። 27 ጊዜ አቻ ወጥቷል። የመጨረሻ አራት ግንኙነታቸውን ነጥለን ካየን ቼልሲ ሶስት ሲያሸንፍ አንድ ጊዜ ደግሞ ፉልሃም ድል ማድረግ ችሏል። ዛሬ 8 ሰዓት ከ30 በምሳ ሰዓት በስታምፎርድ ብሪጅ ቼልሲ ከፉልሃም ጨዋታቸውን ያደርጋሉ። ይህን ጨዋታ በተመለከተ ቅድመ ግምታችሁ ልታደርሱን ትችላላችሁ፣ የቼልሲም የፉልሃም ደጋፊዎች። ይህ የቼልሲና የፉልሃም ጨዋታ 8 ሰዓት ከ30 ከተደረገ በኋላ 11 ሰዓት ዩናይትድ ከበርንሌ፣ ሰንደርላንድ ከብሬንትፎርድ፣ ቶትናም ከበርንማውዝ፣ ወልቭስ ከኤቨርተን፣ ምሽት 1 ሰዓት ከ30 ሊድስ ዩናይትድ ከኒውካስል ዩናይትድ ይጫወታሉ።
በላሊጋ ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ፣ ዤሮና ከሴቪያ፣ ሪያል ማድሪድ ከማሎርካ። በጣሊያን ሴሪያ ቦሎኛ ከኮሞ፣ ፓርማ ከአታላንታ፣ ፔዣ ከሮማ፣ ናፖሊ ከካግላሪ። በጀርመን ቡንደስሊጋ ሆፈንሄም ከአይንትራክት ፍራንክፈርት፣ አርቢ ሌፕዚግ ከሃይደንሃይም፣ ቨርደር ብሬመን ከሊቨርኩሰን፣ ኦግስቦርግ ከባየር ሙኒክ ዛሬ በትልቁ ይጠበቃሉ። በፍራንስ ሊጋ ሎሪየንት ከሊል፣ ቱሉስ ከፓሪሰን ጀርሜን ዛሬ በትልቁ ከምንጠበቃቸው የሊግ መርሃ ግብሮች ውስጥ ይጠቀሳሉ። ትላንት በላሊጋ ኤልቼ ሌቫንቴን 2-0፣ ቫሌንሺያ ሄታፌን 3-0፣ በጣሊያን ሴሪኤ ክሬሞኔሴ ሳሱሎን 3-2፣ ኤሲ ሚላን ሊቼን 2-0፣ በጀርመን ቡንደስሊጋ ሴንት ፓውሊን ሃምቡርግን 2-0፣ በፍራንስ ሊጋ ሌንስ ብሪስትን 3-1፣ በሳውዲ ፕሮ ሊግ የሮናልዶ ቡድን አልናስር አልታውንን 5-0 ያሸነፉበት ጨዋታ ይጠቀሳል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ዕለተ ቅዳሜ ማለዳ የሰዓቱ ጥንቅር ይህን ይመስላል። በቀጣይ መረጃችን እስክንገናኝ መልካም ቀን።